ጀግና ከተሰኘች ከየትኛዋም ሴት ጀርባ ምርጫ ያሳጣት አንድ ያጀገናት ታሪክ አለ።
ሶፊዬ የኔ ሳቂታ የኔ ጀግና እንኳን ደስ አለሽ፣ እንኳን ደስ አለሽ የኔ ጀግና። ሁላችሁንም እንኳን ደስ አለሽ በሏት። የሰውን ደስታ የምትፈልጉ፣ የሰውን ውድቀትን ሳይሆን የሰውን እድገትን የምትፈልጉ ቀና ሰዎች በሙሉ ሶፊዬን እንኳን ደስ አለሽ በሏት። እንግዲህ ሶፊ ትላንትና ትልቅ ስጦታ surprise ተደርጋለች ማለት ነው። ለማንኛውም ዛሬ ስለ ሶፊዬ ደስታ ነው የመጣሁት ማለት ነው። ሌላኛው ደግሞ ወደ ሁለተኛው ወደ መጣሁበት ትላንትና እንግዲህ ስለ game ኣቸው አደራ እያሉ ነበረ ሩታና አብሪሽ ማለት ነው። እንዲሁም ደግሞ ጽጌና ዳኒ ዛሬ ከባድ ትንቅንቅ አለ ማለት ነው። ስለሱም game አንዳንድ ነገር እላለሁ። እስከ መጨረሻው like፣ share እያደረጋችሁ subscribe እያደረጋችሁ ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬ ቪዲዮ በሁለት ነገር ነው የመጣሁት። አንደኛው የመጀመሪያ ዋናውን ነገር ሶፊ ናት። ያው እንዳያችሁት ሶፊ የልፋቷ የድካሟ የጀግንነቷ ውጤት ትላንትና በነ ሚፍታኬ እንዲሁም ደግሞ በጆ በጓደኞቿ surprise ተደርጋለች ማለት ነው። እሱም የ YouTube company የ100,000 እንትን silver አበርክቶላታል ማለት ነው። ስለዚህ ለዚህ ለጀግና እህታችን ለዚህ እንቁ ለዚህ ፈንዲሻ እንኳን ደስ አለሽ ልንላት ይገባል። እጅግ በጣም ጠንካራና ጎበዝ ልጅ ናት። ያው ወድቃ ተሰብራ አልቀረችም። No እኔ ተሰብሬማ ወድቄ አልቀርም ጀግና ነኝ ብላ ጀግንነቷን ያሳየችን የሴት እንቁ የሴት ጀግና እንኳን ደስ አለሽ ልንላት ይገባል ማለት ነው። የእውነት እጅግ በጣም ደስ ብሎኛል። ሶፍዬ 100,000 ነው አይደለ? ከዚህ በኋላ 200፣ 300፣ 400,000፣ 500,000፣ 600,000፣ 700,000፣ 800,000፣ 900,000፣ 1 ሚሊየን ገብተሽ እንድትደሰች እንግዲህ አላህ ለዛ ያድርስሽ ነው የምለው ማለት ነው። የኔ ጀግና የኔ ጎበዝ የእውነት ልክ እንዳንቺ የተገፉ ልክ እንዳንቺ የተሰበሩት የብዙ እህቶችሽን ድምፅ ትሆኛለሽ ብዬ አስባለሁ። እውነቴን ነው የምላችሁ። እኔ ሶፊ በጣም ነው የምታሳዝነኝ ማለት ነው። በጣም ማለት ነው የዋህነቷ ያሳዝነኛል። በተለይ በሆነ ሰዓት ከ2 ወር ወይም ከ3 ወር በፊት የሆነ ነገር አደረገች ተብሎ ፎቶ ሲበተን በውስጥ አውርተናት ነበር። እኔንም ብቻ ሳይሆን ብዙ ጓደኞቼ እና በጣም የዋህ ግልጽ መሆኗን ታስታውቃለች። እኔ እንጃ በጣም ነበረ ያሳዘነችኝ። ዛሬ ላይ ደግሞ ለዚህ መብቃቷ እጅግ በጣም ደስ ብሎኛል። ሶፍዬ በድጋሚ እንኳን ደስ አለሽ። የእውነት እንደ ሶፍዬ አይነቱ ማበረታታት አለብን። እውነቴን ነው የምላችሁ። በተለይ አረብ ሀገር የምንገኝ የማሪፍ ነው በቃ like ብናደርጋት subscribe ብናደርጋቸው እንደሷ የተገፉ የተጎዱ አሁንም አለች አንድ እህታችን ዙዙ የምትባል የአንድ ልጅ እናት። እሷንም በርትተን ጠንክረን 100,000 ማስገባት አለብን። በዚህ ሰሞን ከእንትና ጋር ከአብዲ ወሎ ጋር አብራ እየሰራች ነው ያለችው ማለት ነው። ስለዚህ የእሷንም ችግር እንግዲህ የእሷንም ስቃይ ሰምተናል፣ እንዴት እንደተገፋች እንዴት ከልጇ እንደተጣለች ማለት ነው። ስለዚህ እንደነዚህ አይነት ጀግኖች ደግሞ እንቆች ወድቀው የማይቀሩ ጀግንነታቸውን የሚያሳዩ ለሌላው ሴት እህቶቻቸውን አርአያ የሚሆኑ ጀግና ጀግና እህቶቻችን ደግሞ ማበረታታት ከጎናቸው መቆም አለብን ማለት ነው። ወዶችዬ የእውነት በጣም ደስ ብሎኛል። ሶፍዬ የድካሟ ውጤት የልፋቷ ውጤት የጀግንነቷን ውጤት በማግኘቷ ማለት ነው። የሰራ የለፋ ሁሉም ሰው ያገኝ ሁሉም ማለት ነው። እና ያው መልካም ልብ ያላችሁ ቀና ልብ ያላችሁ የሰውን ደስታ የሚያስደስታችሁ እንኳን ደስ አለሽ በሏት። እንኳን ደስ አለሽ። ምክንያቱም አይከፈልበትም። ለሰዎች መልካም ነገር ስናስብ፣ ለሰዎች ቀና ነገር ስናስብ ደግሞ አላህዬ ደግሞ ለእናንተ እጥፉን ያስቡላችኋል ማለት ነው። በሰዎች መቅናት ጥሩ አይደለም እና ለሰው መልካም ማሰብ ነው። በድጋሚ ሶፍዬ ትልቅ ደረጃ ደርሰሽ ለማየት ያብቃኝ። የኔ ሳቂታ፣ የኔ ፈንዲሻ፣ እኔ ወላሂ በጣም ነው የምወዳት ሶፊን ማለት ነው። በጣም ሞቼ ነው የምወዳት እና ትልቅ ደረጃ ያድርስልኝ የእውነት። እና በድጋሚ እንኳን ደስ አለሽ ብያለሁ። ሌላው ደግሞ ወደ ሁለተኛ ወደ መጣሁበት ስገባ ትላንትና እንግዲህ እነ ጽጌ እና ዳኒ አብርሽ ቤት ተገኝተው ነበረ። በጣም ከባድ የሆነ prank ተደርገው ነበር። ዘና ፈታ የሚያደርግ prank ማለት ነው። እና በዛ መካከልም አንድ መልእክት ያስተላለፉት ነገር አለ። ዛሬ እንግዲህ ከባድ ትንቅንቅ አለ ማለት ነው። እሱም የቲክቶክ game። እናንተ እኛ ሳውዲ አረቢያ ያለን ምንድን ነው የምንሆነው? ቲክቶክ እኮ live መከታተል እኮ አንችልም። ኧረ ወየው እንዴት እንደጨነቀኝ ልነግራቸው አልችልም። በቃ በዩቲዩብ የሚያስተላልፉ ልጆች ካሉ በእነሱ ካየሁ ነው እንጂ እኔ ማየት አልችልም። በቃ አንዳንድ ጊዜ ያሳየኛል፣ አንዳንድ ጊዜ ደግሞ እምቢ ነው የሚለኝ፣ አያስገባኝም ማለት ነው። እና ውድ ተመልካቾቼ ዛሬ ዳኒና ጽጌ እንዲሁም ደግሞ አብርሽና ሩታዬ game ጨዋታ ስላላቸው እንግዲህ መልካም እድል ብያለሁ። ሁላችሁንም መግባት የምትችሉ ገብታችሁ tap tap አድርጉላቸው። መስጠትም የምትችሉ ደግሞ gift ስጧቸው። ያው አራቱንም የኛ ናቸው። ማንን ከማንም መለየት አይቻልም እና መልካም እድል ብለን ነው እኛ የምንመኘው ማለት ነው። መልካም እድል። ያው ግሬሶች ደግሞ አትታመሙም በዚህ ማለት ነው። እርግጠኛ ነኝ የምታሸንፉ ነው የሚመስለኝ። መልካም እድል ለአብርሽና ለሩታ እንዲሁም ደግሞ ለዳኒም ለጽጌ መልካም እድል ነው የምመኘው። ግን እውነቴን ነው የምላችሁ፣ እባካችሁ እኛ ቲክቶክ መግባት የማንችለውን የሳውዲ አረቢያ ሸቃሊቶች ማለት ነው ቲክቶክ ማየት የማንችለውን በዩቱብ አሳዩን። ምንም ማድረግ አይቻልም። አሁን በግሌ እኔ መግባት አልችልም። አንዳንዴ ያስገባኛል፣ አንዳንዴ ደግሞ አያስገባኝም። ምን አለበት እንደው እንደ አንዳንዶቹ እንደው እንደዚህ ቀድቼ ማምጥቼ እንደው ስራ በበዛብኝ ሰዓት እንደዚህ እንኳ በዩቱብ ባስተላልፍ ማለት ነው። እናንተ ሮሮ አወራሁ። ለማንኛውም መልካም እድል ብያለሁ ውዶችዬ። ግሬሶች እንደባለፈው ከቶፊክ ጋር በተናነቀ ሰዓት እንደዛ እንዳሸነፋቸው አሁንም ከዳኒ ጋር ሲወዳደሩ ማሸነፍ አለባቸው ማለት ነው። እናውቃለን royal family ዎች ሁሌም አሸናፊ ናችሁ እያለ ነበረ ዳኒ፣ እያስፈራራ ነው ያለው ማለት ነው። ስለዚህ ግሬሶች እንዳትሸነፉ ወገባችሁ ተጠቅ እያደረጋችሁ መፋለም አለባችሁ ማለት ነው። እኛስ መቼ ነው ግን? አሁን እኮ ይህን ስለ ራሱ አንቺ ምቀኛ የምትሉኝ ሰሞኑ ደግሞ ምቀኛ የምትሉኝ በዝታችኋል። በሰላም ነው? እኔ ምንድን ነው የምቀናው? ኧረ አልሐምዱሊላህ ረቢል ዓለሚን በሰው ቀንቼ አላውቅም። ወላሂ ነው የምላችሁ። በሰው እኔ የሰው እድገትን ከሚያስደስታቸው አንደኛዋ እኔ ነኝ። የሰው እድገት በጣም ነው የሚያስደስተኝ ከእኔ በላይ ማለት ነው። ሰዎችን አስባለሁ። ግን ምቀኛ የምትሉኝ ምን አስባችሁ ነው? በጣም እወድሽ ነበረ፣ አሁን ግን ቀናተኛ በመሆንሽን ግን ቻው እያላችሁ የምትወጡት ነገርስ ደግሞ ኧረ ተው እንደው አላህን ፍሩ። እኔ አልቀናም፣ እውነት አልቀናም። እኔ እንዴት ብዬ ነው የምቀናው ደግሞ በዩቲዩብ? ረረረረ እንዲህ ሰርቼ ማግኘት እየቻልኩኝ አልሐምዱሊላህ ሙሉ አካል ሙሉ ጤና አለኝ። እንደው አላህ የሰጠኝን አይንሳብኝና እንዴት ነው ትቀኛለሽ የምትሉኝ? እኔ እኮ 3-4 ሺህ ጊዜ ተናግሬያለሁ። እኔ የምቀናው እውነቴን ነው የምላችሁ ዩቲዩብ ሰርተው በሚያገኙት ሳይሆን የምቀናው እኔ ዩቲዩብ ሰርተው ከራሳቸው አልፈው ምስኪኖችን ለሚረዱ በእንደነዚህ አይነት መልካም ቀና ነው ቅናት ነው የምቀናው እንጂ እኔ መጥፎ ቅናትን የለብኝም ብዬ ብዙ ጊዜ ተናግሬያለሁ። እኔ የምቀናባቸው ሰዎች ብዬ ራሱ አርአያ ናቸው ብዬ የማስባቸው ሰዎች ራሱ ነግሬያቸዋለሁ። እንዴት ነው እኔ በማንም ዩቲዩበሮች ተነስቼ የምቀናው? እናንተ እንዴ ስራ የለባችሁም እንዴ? ለማንኛውም እንዲህ ተው እንጂ እንተሳሰብ። እኔ ወላሂ ነው የምላችሁ ማንም የሰራ የደከመ የለፋ ያገኝ። እኔም ደግሞ አላህዬ ርስቄን ይክፈትልኝ እንጂ ርስቄን ይስጠኝ እንጂ በሰው ርስቅ የምቀና አይደለሁኝም። አላህን ፍሩ። ምናልባት እንደዚህ አይነት ነገር የምትሉ እንደዚህ አይነት ስድብ የምትሳደቡት ትቀኛለሽ፣ ትቀናለህ ብላችሁ የምትጽፉ ሰዎች አንድ ቁጥር ቀናተኛ የሆናችሁ ሰዎች ናችሁ። ሁሉም እንደናንተ ስለሚመስላችሁ ነው እንጂ እኔ በህይወቴ በሰው እድገትን ተቀንቼ አላውቅም። እኔ አልሐምዱሊላህ እንዲህ በገንዘብ የማይተመን ጤና አለኝ እኮ ትቀልዳላችሁ። ሰርቼ ማግኘትን እየቻልኩኝ እንዴት ነው በሰውን የምቀናው? እና ስርዓት ያዙ። ለማንኛውም ወደ ሌላ ውስጥ ገባሁኝ፣ ቅናት የሚለውን ነገር ማለት ነው። በድጋሚ አብርሽና ሩታዬ እንዲሁም ደግሞ ጽጌ፣ ዳኒ መልካም እድል ብያለሁ። በሌላ ቪዲዮ እስከምንገናኝ ቻው።